በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። በያላችሁበት እግዚአብሔር ሁላችሁንም ይጠብቃችሁ። የእግዚአብሔር ሰላምና ፍቅር ይብዛላችሁ። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ ተገቢው መልስ ስለተሰጠበት እንድትከታተሉት በእግዚአብሔር ስም ጠይቃችኋለሁ። ጥያቄው እንዲህ ይላል። ሰላም መምህር፣ ጥያቄ ልጠይቅ። አንድ ሰው በ10 ዓመቱ ኃጢአት መሆኑን ሳያውቅ ከወንድሙ ወይም ከእህቱ ጋር የግብረ ሥጋ ግንኙነት ቢፈጽምና ሲያድግ ኃጢአት መሆኑ ሲያውቅ ለንስሐ አባቱ ዝሙት ሰርቻለሁ ብሎ ቢናገር ችግር አለው? ከዚህ ከእህቴ ጋር ምናምን ብሎ መናገር ያስፈልገዋል? እንግዲህ ጠያቂያችን ሁሉን ለማወቅ ለመረዳት መጠየቅ እጅግ ብልህነት ነው፣ መንፈሳዊ ጥበብ ነው። ነገር ግን እንዳሉትም ማለት ሳናስቀር አሁን ሳናመሳስል ሳናቀራርብ ነው ስንጠይቅ። 10 ዓመት አሁን በዝሙት ሀሳብ እንኳን አንድ ሰው አስቦት አንደኛ በእድሜ ደረጃው ሀሳቡን ምንድን ነው ለመፈጸም የአካል ብቃት የለውም። አዎ እሱም በጾታዊ ስሜት የሚፈስ ዘርም ይኖረዋል ተብሎ የሚገመት አይደለም። እንግዲህ በ10 ዓመት ምናልባት እንግዲህ መቼስ ከፍጥረታት ወይም ከሰው ዘር ለየት ያለ ተፈጥሮ ያላቸው ካልሆኑ በስተቀር፣ ስለዚህ ያኔም ደግሞ ምናልባት ዘመድን በትምህርት ደረጃ አይደለም እንደው ሰው በራሱ የተፈጥሮ ባህሪም ነውር የሆኑትን ነገሮችም ሙሉ በሙሉ ወደዚያ ጥፋትና ልማትን ጽድቅና ኃጢአትን ወደ መለየት የእድሜ ደረጃ ገና ያልደረሰ የእድሜ ደረጃ ነው ይሄ። ስለዚህ እንዲያው የሚሆነው ጠያቂያችንም ሆኑ ሌሎቻችሁ ማወቅ የሚሆነው በ10 ዓመቱ በትክክለኛ የሆነ ሰው ከሆነ ምናልባት ሴት ልጅ ለዚህም ትደርሳለች። በ7ም በ8ም ዓመቷ በገጠሩ ባህል መቼስ ያው ለአካለ መጠን ባትደርስም ተገዳም በስቃይ ውስጥ ሆናም ቢሆን ለሚስትነት ትሰጣለች፣ ትዳራለች። በገጠር ባህል ነበር። አሁን ሕጉ እያስገደደ ይቀራል እንጂ አካለ መጠን ደርሳ አይደለም። አካለ መጠን ወንድም ደርሷል የምንለው ሴትም ደርሷል የምንልበት የእድሜ ገደብ አለ። አሁን 10 ዓመት ምንም እንደው እህትንም ወንድምንም እንደዚህ እኛ ብቻ በእድሜ ደረጃችን ኃጢአቱን አናስበውም እንጂ ግን ብናደርገው ማድረግ እንደሌለብን እንደ ነውርነት ቆጥረን ለመታው የምንችልበት የእድሜ ገደብ አይደለም 10 ዓመት። ከዚህ የተነሳ ዛሬ ላይ እነዚህ ይህን ያደረገ ሰው ሲያስብ አዋቂ ሲሆን ምን ያህል ነውር እየፈጸመ እንደነበረ ወይም ፈጽሞ እንደነበረ በሕሊናው ፈጣሪ ሆይ ያን የጭቅላነት ዘመኔን አስበህ ያን እንደ ጥፋት ቆጥረህ እንዳታጠፋኝ ብሎ የልቦናና የሕሊና ጸጸት ማድረግ እንጂ ይህን ያህል ሊሆን የሚችል አይደለም። እንደው መንፈሱ ሕሊናው ነው። ግን ብዙ ሰዎች ሲጠይቁ ነገሮችን በማጠጋጋት ትክክለኛውን ፋክት ወይም ሐቁን ነገር ቁጭ ሳያደርጉ የሚሰሩ አሉ እንጂ አሁን ይሄ የ10 ዓመት የዕድሜ ያለው አንድ ሰው በሚሰራው ነገር ሁሉ ኃጢአትነቱ የምድራዊውም ሕግም ራሱ ሰዎችን ሕፃናትን አንዳንድ ጊዜ እንደ ጥፋት የሚቆጠርባቸውን እንኳን የሚቆዩበት የማረሚያ ቤት ማለት ነው፣ የጸባይ ማረሚያ ምክር እንዲሰጣቸው ቅጣት እንዲሰጣቸው ጉዳያቸውም የሚታየው ለየት ባለ ፍርድ ውሳኔ ነው። እነሱም ቢሆኑ የጠባይ ማረሚያ እንዲሰጣቸው በእድሜያቸው ደረጃ ሊረዱት ሊገባቸው እንደሚችል ማለት ነው። ስለዚህ ኃጢአቱም ሆነ ጽድቁ ለእነሱ በዚህ ሰዓት በማስጠየቅም ሆነ በማስመስገንም ሊሆን አይችልም። በአጋጣሚም ሲደረግ አይተው የሚያደርጉት አለ። በአጋጣሚም ዝም ብለው አስበውበት አቅደው ሳይሆን የሚፈጽሙት ነገር አለና ይህ የዕድሜ ክልል እንደው ኃጢአተኛ ነው ተብሎ ለንስሐ የሚያበቃ የእድሜ ደረጃም አይደለምና በዚህ እንዲረዱት ነው። ለሁሉም ነገር እንግዲህ ይህንን አሁን ያሉትን ጥፋት ከዚህ ጊዜ በኋላ አዋቂ ሰው ሲሆኑ ለሕሊና እረፍት የሚነሳ ጸጸት ያለበት ነገር ከሆነ ለካህን ቀርቦ ራስን ማሳየት ማማከርና ምክር መቀበል ጸጋን ያበዛል እንጂ ችግር የለውም። መጠየቅም ይቻላል። እንደ ኃጢአትነቱ ግን ሲታይ አሁን ባልኩት መልክ ነው መረዳት ያለብን። ለሁሉም ነገር እንግዲህ ከሌላ ፈተና እግዚአብሔር ሁላችንም ይጠብቀን። አሜን።